ያፈሯ ከአብራኳ ፈጥሮኛል። ፍቅር መዋደድን ማን ያስተምረኛል? እስኪ ልመርበት ሶስቱን ቀለም አርማ፣ ለጀግንነቱማ ለአብሮ መኖሩማ ኢትዮጵያዊ ሆኜ መቼም አልጣማ።
ትኩረታችን። ይህ ትኩረታችን የተሰኘው ፕሮግራም ነው። በዚህ ፕሮግራም ለአንድነታችን፣ ለዲሞክራሲ እንዲሁም ለመቻቻል ለምናደርገው ትግልና ጥረት አስተዋጽኦ ሊሰጡ ይችላሉ የምንላቸውን ጉዳዮች በመዳሰስ ልምድ እንድንቀስምና መማማር እንድንችል ታስቦ የተዘጋጀ ፕሮግራም ነው። በዛሬው ፕሮግራማችን በአሜሪካን የጥቁሮችን ታሪክ ወር ማለትም Black History Month February ን ምክንያት በማድረግ በዓለም ዘንድ ተደናቂነትን ያገኘውን የዶክተር ማርቲን ሉተር ኪንግን "አንድ ህልም አለኝ"፣ I Have a Dream የተሰኘውን August 28 1963 ዓመተ ምህረት ማለትም የዛሬ 41 ዓመት በዋሽንግተን ዲሲ ሊንከን ሜሞሪያል ያደረጉትን ንግግር ተርጉመን አቅርበናል። ከዶክተር ማርቲን ሉተር ኪንግ ንግግር የምንማራቸው ብዙ ነገሮች አሉ። ያኔ አንድ ህልም አለኝ ያሏቸው ነገሮች ዛሬ በአብዛኛው እውን ሆኖ ስናየው ከሁሉ በላይ በሰላማዊ መንገድ የሚደረግ ትግልን ውጤት የሚያንጸባርቅ መሆኑን በማመን እንዳለ ተርጉመን አቅርበንላችኋል።
I am happy to join with you today in what will go down in history as the greatest demonstration for freedom in the history of our nation.
በሀገራችን ታሪክ ተወዳዳሪ የሌለው ሆኖ ሲታወስ በሚኖረው የነጻነት ሰልፍ ላይ በዛሬይቱ ዕለት አብሬያችሁ በመገኘቴ ደስ ይለኛል። ከ100 ዓመታት በፊት በምስሉ ጥላ ስር የተጠለልንበት አንድ ታላቅ አሜሪካዊ የነጻነት አዋጅ ፈረመ። ይህ ወቅታዊ ድንጋጌ እየከሰመ በመጣው የበደል ነበልባል ሲለበለቡ ለኖሩ በሚሊዮን ለሚቆጠሩ ጥቁር ባሪያዎች ታላቅ የተስፋ ፋና ነበር። ረጅሙን የምርኮ ሌሊት በመፈጸሙ ደስ እንደሚል ውጋጋን ቦግ ብሎ ነበር የመጣው። ይሁንና ከ100 ዓመት በኋላ ጥቁሮች እስካሁንም ነጻ አልሆኑም። ከ100 ዓመታት በኋላ የጥቁሮች ሕይወት በሚያሳዝን መልክ በዘር ልዩነት ካቴናና በአድሎ ሰንሰለት ተከርችሞ እስካሁንም ድረስ ሽባ ሆኖ እየኖረ ነው። ከ100 ዓመታት በኋላ ጥቁሮች በግዙፍ የሀብት ውቅያኖስ ውስጥ የብቸኛ ድህነት ደሴት ላይ ተነጥለው ይኖራሉ። ከ100 ዓመታት በኋላ ጥቁሮች ከአሜሪካ ህብረተሰብ ወጥተው በዳርቻው እየማቀቁ በገዛ ሀገራቸው ስደተኛ ሆነው ይገኛሉ። እነሆ ዛሬ የዚህን አሳፋሪ ሁኔታ ድራማ ለማሳየት መጥተናል። በሌላ አነጋገር የተፈረመልንን የቃል ኪዳን ሰነድ እውን ለማድረግ ወደ ሀገራችን መዲና መጥተናል። የሪፑብሊካችን መሐንዲሶች የሕገ መንግስቱንና የነጻነትን አዋጅ የሚያስደንቁ ቃላት በነደፉበት ጊዜ እያንዳንዱ አሜሪካዊ ወራሽ ለሚሆንበት ሀብት የቃል ኪዳን ሰነድ ነበር የፈረሙት። ይህም ሰነድ ማንም ሰው፣ አዎን ጥቁርም ሆነ ነጭ፣ የማይገረሰሱትን የሕይወት፣ የነጻነትና የደስታን የመሻት መብቶች ዋስትና ለመስጠት ቃል የገባ ሰነድ ነበር። ነጭ ያልሆኑ ዜጎቿን በተመለከተ አሜሪካ ቃሏን እንዳላከበረች ግልጽ ነው። ይህን ቅዱስ የሆነ ግዴታ በመፈጸሙ ፋንታ አሜሪካ ለጥቁር ሕዝብ በቂ ሀብት ስለሌለ የሚል ምልክት ይዞ የተመለሰ ተቀባይነት የሌለው ሰነድ ፈረመችላቸው። በዚች ሀገር ትላልቅ የዕድል ካዝናዎች ውስጥ በቂ ሀብት አለመኖሩን ማመን አንችልም። እናም ዛሬ ይህንን ሰነድ ወደ ሀብት ለመለወጥ ነው የመጣነው። ይህም የነጻነትን ሀብትና የፍትህ ማረጋገጫ ስንጠይቅ ሊያሰጠን የሚችል ሰነድ ነው። በድጋሚም ስለ ወቅቱ እጅግ አንገብጋቢ ሁናቴ አሜሪካንን ለማስታወስ ነው ወደዚህ የተቀደሰ ቦታ የመጣነው። ይህ ወቅት ይህን ሁኔታ በማብረድ የምንዝናናበት ወይም የሚያስሸልብ የአዝጋሚነት ክኒን የሚወሰድበት ጊዜ አይደለም። የዴሞክራሲ ተስፋ በተግባር የሚገለጽበት ወቅት አሁን ነው። ከዘር ልዩነት ጨለማና የብቸኝነት ምድረ በዳ ወደ ብሩሁ የዘሮች እኩልነት ጎዳና የምናመራበት ጊዜ አሁን ነው። ሀገራችንን ከዘር ልዩነት ማጥ ወደ ጠንካራ የወንድማማችነት መሰረት ከፍ የምናደርግበት ወቅት አሁን ነው። ለእግዚአብሔር ልጆች በሙሉ ፍትህን እውን የምናደርግበት ጊዜ አሁን ነው። የወቅቱን አንገብጋቢነት ቸለል ማለት ለአገሪቱ አደገኛ ይሆናል።
እንደ በጋ ፀሐይ የሚለበልበው የጥቁሮች ሕጋዊ ቅሬታ የሚያነቃቃው የበልግ ነጻነትና እኩልነት እስከሚመጣ ሊበርድ አይችልም። 1963 መጀመሪያ እንጂ መጨረሻ አይደለም። ጥቁሮች የቁጣ እንፋሎት በረጅሙ ተንፍሰው አሁን ይረጋጋሉ ብለው ተስፋ የሚያደርጉ ካሉ፣ ሀገሪቱ ወደ ቀድሞ ሁኔታ ስትመለስ በማግስቱ የሚጠብቃቸው የሚነቀንቅ ንጋት ነው። ጥቁሮች ዜግነት መብቶቻቸውን እስካላገኙ ድረስ እረፍትም ሆነ ሰላም አሜሪካ ሊኖራት አይችልም። የፍትህ ብሩህ ቀን ብቅ እስኪል ድረስ የአመፃ አውሎ ነፋስ የሀገሪቱን መሰረት ማነቃነቁን ይቀጥላል። ነገር ግን ወደ ፍትህ ቤተ መንግስት በሚያመራው ደማቅ መግቢያ ላይ ለቆሙት ወገኖቼ መንገር ያለብኝ አንድ ነገር አለ። ሕጋዊ ቦታችንን ለማግኘት በምናደርገው ጉዞ የሕገ ወጥ ድርጊቶች ወንጀለኛ መሆን የለብንም። የነጻነት ጥማችንን ለማርካት ስንል ከምሬትና ጥላቻ ዋንጫ መጠጣትን አንሻ። እስከ ምንጊዜም ቢሆን ትግላችንን በክብርና በዲሲፕሊን ከፍታ ላይ መምራት ይኖርብናል። ፍሬያማ ትግላችን ወደ አካል ጥቃት እንዲዘቅጥ መፍቀድ የለብንም። አካላዊ ኃይልን በነፋስ ኃይል ወደምንቋቋምበት ባለግርማ ከፍታ ደግመን ደጋግመን መነሳት አለብን። የጥቁር ማህበረሰብ የሳበው ድንቅ አዲስ የታጋይነት መንፈስ የነጮችን ሁሉ አመኔታ ወደ ማጣት የሚያመራ መሆን የለበትም። ብዙዎች ነጮች ወንድሞቻችን ዛሬ እዚህ መገኘታቸው በጉልህ እንደሚመሰክር ሁሉ ዕጣቸው ከኛ ጋር ዕጣ የተሳሰረ፣ ነጻነታቸውም ከኛ ነጻነት ጋር በማይነጣጠል መንገድ የተጠላለፈ መሆኑን እየተረዱ ስለመጡ ነው። ይህ እኛም የምንሳተፍበት የበደልን ምሽግ ለማፈራረስ ተዘጋጅቶ ያለው አጥቂ ኃይል ወደፊት መግፋት ያለበት በጥቁርና ነጭ ዘሮች ሰራዊት ነው። ብቻችንን ለመጓዝ አንችልምና። እናም እየተጓዝን እያለን በሰልፉ ግንባር እንደምንሆን ቃል መግባት አለብን፣ ወደ ኋላ መመለስ ስለማንችል። የሕዝባዊ መብት ደጋፊዎችን መቼ ነው የምትረኩት በማለት የሚጠይቁ አሉ። ጥቁር ሕዝብ በቃላት መግለጥ የሚያዳግት የፖሊስ ጭካኔ ሰቆቃ ሰለባ እስከሆነ ድረስ ከቶውንም አንረካም። በረጅም ጉዞ ድካም የዛለ ሰውነታችን በየአውራ ጎዳና በሚገኙት ትናንሽ አልቤርጎዎችና የከተማ ሆቴሎች የእፎይታ መጠለያ ማግኘት እስካልቻለ ድረስ ከቶውንም አንደሰትም። የጥቁሮች መሰረታዊ እንቅስቃሴ ከትንሽ ጌቶ ወደ ትልቅ ጌቶ እስከ ተገደበ ድረስ ከቶውንም አንረካም። ለነጮች ብቻ በሚሉ ምልክቶች ልጆቻችንን ሰብዕናቸው እስከ ተገፈፈና ክብራቸው እስከ ተነጠቀ ድረስ ከቶውንም አንደሰትም። በሚሲሲፒ የሚገኝ ጥቁር መምረጥ እስካልቻለና ኒውዮርክ የሚገኘው መምረጥ የሚቻልበት ነገር አለመኖሩን እስካመነ ድረስ ከቶውንም መርካት አንችልም። አዎን፣ አልረካንም። ፍትህ እንደ ውሃ እስከሚንጣለልና ጽድቅም እንደ ግዙፍ ምንጭ እስከሚፍለቀለቅ አንረካም። አንዳንዶቻችሁ እዚህ የመጣችሁት ከመጠን በላይ በሆነ መከራና ችግር የተነሳ እንደሆነ ሳልገነዘብ አልቀረሁም። አንዳንዶቻችሁ ገና ከጠባባ እስር ቤት ማጎሪያ እንደወጣችሁ ነው የመጣችሁት። አንዳንዶቻችሁ የመጣችሁት ለነጻነት በምታደርጉት ጉዞ በስቃይ ማዕበል ስትናጡና በፖሊስ ጭካኔ ነፋስ ስትንገላቱ ከኖራችሁባቸው አካባቢዎች ነው። እናንተ ፍሬ ያለው ስቃይ ልምድ ያላችሁ ናችሁ። የተለፋበት ንጹሕ ስቃይ ፈዋሽ ነው በሚል እምነት መስራታችሁን አታቋርጡ። ወደ ሚሲሲፒ ተመለሱና ሂዱ። ወደ አላባማ ተመለሱና ሂዱ። ወደ ደቡብ ካሮላይና ተመለሱና ሂዱ። ወደ ሉዊዚያና ተመለሱና ሂዱ። ሁናቴው መለወጥ መቻሉንና እንደሚለወጥም በማወቅ ወደ ሰሜኑ ቆሻሻ ሰፈራዎቻችሁና ጌቶዎችም ተመለሱና ሂዱ። በተስፋ እጦት ሸለቆ ውስጥ መንደባለሉን እናቁም። ስለዚህም ወዳጆቼ እኔ የምላችሁ የዛሬንና የነገን ችግሮች መግጠም ያለብን ቢሆንም አንድ ህልም ይታየኛል። አንድ ቀን እቺ ሀገር ላመነችበት፣ ይኸውም ሰው ሁሉ የተፈጠረው እኩል ነው በሚለው እምነቷ እውነተኛ ትርጉም እንደምትቆምና እንደምትኖር፣ እኛም እውነት መሆኑ ግልጥ እንደሆነ የምናምንበት ይህ ህልም በአሜሪካ ህልም ውስጥ ጥልቅ ስር እየሰደደ ነው። አንድ ቀን በጆርጂያ ቀዩ ኮረብታዎች ላይ የቀድሞ ባሪያ ልጆችና የቀድሞ ባሪያ አሳዳሪ ልጆች በወንድማማችነት ጠረጴዛ ዙሪያ በአንድነት ሊቀመጡ እንደሚችሉ ህልም ይታየኛል። በበደል ግለት በጭቆና ወላፈን እየቀለጠች ያለችው የሚሲሲፒ ስቴት እንኳ አንድ ቀን ወደ ነጻነትና ፍትህ ለም ደሴት እንደምትለወጥ አልማለሁ። አንድ ቀን አራት ትናንሽ ልጆቼ በቆዳቸው ቀለም ሳይሆን በባህሪያቸው ይዘት በሚለኩበት ሀገር ሊኖሩ እንደሚችሉ ህልም ይታየኛል። ዛሬ አንድ ህልም ይታየኛል።
እዚያ አለባማ አረመኔ ዘረኞች የእንቅፋትና የጥፋት ቃላት ከከንፈሩ ቁልቁል የሚያለከልከው ገዢዋ በሚገኙበት በዚያች አላባማ ውስጥ ትናንሽ ጥቁር ልጃገረዶችና ትናንሽ ጥቁር ወንድ ልጆች ከትናንሽ ነጭ ልጃገረዶችና ከትናንሽ ነጭ ወንዶች ልጆች ጋር እንደ እህትማማቾችና ወንድማማቾች አንድ ቀን እጅ ለእጅ መያያዝ እንደሚችሉ ህልም ይታየኛል። ዛሬ አንድ ህልም ይታየኛል። አንድ ቀን እያንዳንዱ ሸለቆ ከፍ እንደሚል፣ እያንዳንዱ ኮረብታና ተራራ ለጥ እንደሚል፣ አባጣ ጎርባጣው ሜዳ እንደሚሆን፣ ጠማማ ቦታዎች እንደሚቃኑና የጌታ ክብር ተገልጦ ስጋ ለባሾች ሁሉ በአንድነት ሊያዩት እንደሚችሉ ህልም ይታየኛል። ይህ ነው የኛ ተስፋ። ይህንን እምነት ይዤ ነው ወደ ደቡብ የምመለሰው። በዚህ እምነት ከተስፋ እጦት ተራራ ላይ የተስፋ ድንጋይ ልንፈልጥ እንችላለን። በዚህ እምነት የአገራችንን የውካታ ጫጫታ ወደ ውብ የወንድማማችነት ጣዕመ ዜማ መለወጥ እንችላለን። በዚህ እምነት አንድ ቀን ነጻ እንደምንሆን በማወቅ በአንድ ላይ መስራት፣ በአንድ ላይ መጸለይ፣ በአንድነት መታገል፣ አንድ ላይ ወደ ወህኒ ቤት መሄድ፣ በአንድነት ለነጻነት መቆም እንችላለን። ይህ ቀን የእግዚአብሔር ልጆች በሙሉ የኔ ሀገር ያንተ ናት፣ ጣፋጭ የነጻነት ምድር ስላንቺ ዘምራለሁ፣ አባቶቼ ለሞቱብሽ የተሳላሚ ኩራት ለሆንሽ ከእያንዳንዱ ተራራ ጥግ የነጻነት ደወል ይሰማ በማለት በአዲስ ትርጉም መዘመር የሚችሉበትና አሜሪካ ታላቅ አገር መሆን ካለባትም ይህ እውን መሆን ያለበት ቀን ነው። ስለዚህም ከኒው ሃምፕሽር ለምለም ኮረብታ ጫፎች ላይ የነጻነት ደወል ይሰማ። በኒውዮርክ ግዙፍ ተራራዎች ላይ የነጻነት ደወል ይሰማ። በፔንስልቫኒያው አለጌንስ ከፍታ የነጻነት ደወል ይሰማ። በኮሎራዶ ሮኪስ በረዷማ ጫፍ ላይ የነጻነት ደወል ይሰማ። በካሊፎርኒያ ዳገት ቁልቁለት የነጻነት ደወል ይሰማ። ግን ያ ብቻም አይደለም። በጆርጂያ ስቶን ተራራ ላይ የነጻነት ደወል ይሰማ። በቴኔሲ ሉካውት ተራራ ላይ የነጻነት ደወል ይሰማ። በእያንዳንዱ የሚሲሲፒ ኮረብታና ጉብታ ከእያንዳንዱ ተራራ ጥግ የነጻነት ደወል ይሰማ። እናም በእያንዳንዱ መንደርና ሰፈር፣ በእያንዳንዱ ስቴትና ከተማ የነጻነት ደወል እንዲሰማ በምናደርግበት ጊዜ ያንን የእግዚአብሔር ልጆች በሙሉ ጥቁርና ነጭ፣ አይሁዳዊና አሕዛብ፣ ካቶሊክና ፕሮቴስታንት የሚተባበሩበትን ቀን ሊያፋጥኑና የጥንቱን የኔግሮ መንፈሳዊ መዝሙር ነጻ ወጣን፣ በመጨረሻም ነጻ ሆንን፣ ኃያሉ እግዚአብሔር ይክበር ይመስገን፣ በመጨረሻ ነጻ ወጥተናል በማለት በህብረት ሊዘምሩ ይችላል።
Savior, come on and join the fold. And if you only trust in him, he will fill you with the